ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭታችን ጀምሯል። ዜና እናሰማለን። ከዜናዎቹ ጋር አብይ ግርማና ህይወት ካሳሁን ነን።
በሳምንቱ ከተላለፉ አበይት ዜናዎች መራርጠን ክልላዊ፣ ዓለም አቀፋዊና ሀገራዊ ዜናዎችን ወደ እናንተ የምናደርስ ይሆናል። በቅድሚያም ክልላዊ ዜናዎች።
በኢትዮጵያ ሶማሌ ክልል ጅጅጋ ከተማ ሲካሄድ የሰነበተው ስድስተኛው የክልል ምክር ቤት መደበኛ ጉባኤ የተለያዩ አዋጆችን በማጽደቅ ተጠናቀቀ። ለ3 ቀናት የተካሄደው የክልሉ የግማሽ በጀት ዓመት ግምገማ የአፈጻጸም ችግሮች የተስተዋሉባቸው ፕሮጀክቶች መጠናቀቅ የሚችሉበትን አቅጣጫ ጠቁሟል። ዝርዝር አለን። በኢትዮጵያ ሶማሌ ክልል ጅጅጋ ከተማ ሲካሄድ የሰነበተው ስድስተኛው የክልል ምክር ቤት መደበኛ ጉባኤ የተለያዩ አዋጆችን በማጽደቅ ነበር የተጠናቀቀው። የበጀት ዓመቱ አጋማሽ በሆነው የግምገማ መድረክ በክልሉ የልማት እንቅስቃሴ ዋና ዋና ክንውኖች፣ በክልል ምክር ቤቱ አባላት ጥያቄዎችና ችግሮች መነሳታቸውን ተከትሎ የክልሉ ፕሬዚዳንት ክቡር አብዲ መሐመድ ኡመር በዋና ዋና ጉዳዮች ዙሪያ ማብራሪያና መልስ ሰጥተዋል። በክልሉ ፕሬዚዳንት ክቡር አብዲ መሐመድ ኡመርና በክልሉ አፈ ጉባኤ ክቡር መሐመድ ረሺድ ይስሐቅ የተመራው የክልሉ የ6 ወራት አፈጻጸም ሪፖርት ቀርቦ ከምክር ቤቱ አባላት በተሰጡ ጥያቄዎችና አስተያየቶች በክልሉ ፕሬዚዳንት እንደዚሁም በክልሉ አፈ ጉባኤና በክልሉ ቢሮ ኃላፊዎች ማብራሪያ ተሰጥቶባቸዋል። በአፈጻጸም ሪፖርቱ ከቀረቡት የልማት ዘርፎች መካከል ባለፉት 6 ወራት በትምህርት፣ በጤናና በውሃ በክልሉ በልማት አቅጣጫነት ከተቀመጡት እቅዶች የተወሰኑት ውይይት ተካሂዶባቸዋል።
ግምገማችን እንደ ምክር ቤት ስብሰባችን መደበኛ ነው። በጸጥታ በኩል ጥሩ ነው የተሰራው። ያው ክልላችን በየትም አካባቢ ስጋት የለም፣ ለሀገርም ስጋት አይደሉም። ይሄ በደንብ እንደተሰራ ገምግመናል። በልማት ደረጃ ያው ከባጀቱ ውስንነትና ከክልሉ ድንበር ሰፊነት ግን በውሃ ላይ ነው በአብዛኛው የተሰራው። ባለፈው እቅዳችን እንደያዝነው አንድ እቅዳችን የመጀመሪያ የክልሉ እንትን አንደኛ ውሃ፣ ሁለተኛም ውሃ፣ ሶስተኛም ውሃ ነው። ከዛ ወደ መንገድና ድልድዮች እንወርዳለን ክልላችን ለማገናኘት። Anyway በውሃም ከፍተኛ ከሚቻለው በላይ እንደተሰራ ነው ገመገሙት። በውሃ ስንል የዝናብ ውሃ በመሰብሰብ ነው። ሁለተኛው ደግሞ ወንዞቻችንን በመጠቀም ነው፣ በእኛ ውስጥ የሚፈሱትን። ሶስተኛው ደግሞ የከርሰ ምድር ውሃ ማውጣት ነው። በሶስቱም ከበቂ በላይ ተሰርቷል። ይህን ያክል ከባጀታችን በትክክል ይሰራል ብሎም አልተገመተም። ጥሩ ነው የተገመገመው። መንገድም ብዙ ተሰርቷል። ክልላችን ለመጀመሪያ ጊዜ ከየትም እስከ የት ድረስ ተገናኝተናል። ቀድሞ ስርዓታት ያልተሰሩ መንገዶችና ድልድዮች ተሰርተዋል። ዳዋ ነበር ከኛ ውጭ የሆነው፣ ዳዋም ዘንድሮ ያው ተቀጥሏል ማለት ነው። ይህንንም ጥሩ ነው ገመገሙ።
አንዳንድ የልማት ፕሮጀክቶች እንዲጠናቀቁ ከተቀመጠላቸው ጊዜያቶች የመዘግየታቸው ምክንያት በቢሮ ኃላፊዎች የቀረበ ሲሆን አስፈላጊው ሁሉ ግብዓት ተሟልቶ ፕሮጀክቶቹ እንዲጠናቀቁ ክቡር ፕሬዚዳንቱ መልእክት አስተላልፈዋል። የውሃ አቅርቦት ሽፋንን በተመለከተ ባለፉት 6 ወራት እቅዱ መፈጸም ሲጀምር ከነበረበት 66.7% ወደ 73.6% ለማድረስ ተችሏል። በክልሉ ከተሞች ያለው የውሃ አቅርቦት እቅድ ሲጀመር 64.5% የነበረ ሲሆን በአሁን ሰዓት 70.2% ማሳደግ መቻሉን በሪፖርቱ ተካቷል። ባለፉት 6 ወራት ነዋሪዎችን በመንደር በማሰባሰብ ሂደት 1084 አባወራ ወይንም ቤተሰብ በመንደር ለማሰባሰብ ተችሏል። በመንደር ማሰባሰብ ታቅፈው በግብርና ከተሰማሩ ነዋሪዎች መካከል በ6 ወራት ውስጥ 2897 ኩንታል የግብርና ምርት መሰብሰቡ በሪፖርቱ ቀርቧል። ባለፉት 6 ወራት የተደረገውን የትምህርት ማሻሻያ ተከትሎ በአሁን ሰዓት ከ1 ሚሊዮን በላይ ተማሪዎች በክልሉ በትምህርት ገበታ ላይ እንደሚገኙ ተጠቁሟል።
ሌላው የትምህርት የጤና ተደራሽነት ነው። ይሄም ከበቂ በላይ ነው። ለመኖች ደስ ብላቸው ነው ገመገሙ። ማለት የምክር ቤት አባላት በጥሩ ነው ገመገሙ። መንግስት ከሚገባው ከሚጠበቀው በላይም ሰርቷል ብለው ነው ገመገሙ። ምክንያቱም የባጀት ውስንነት ሁሉም ቦታ አለ፣ በፌደራልም አለ፣ በእኛም አለ፣ በሁሉም ጋር አለ። ባጀት ምን ጊዜም scarce ነው፣ ውስን ነው። ግን በዛ ውስን ባጀት ከሚገባ በላይ ነው ተሰሩ። አሁንም አቅጣጫችን አስቀምጠናል። በዛው አቅጣጫ እንደምንሄድ፣ ያልተደረሱባቸው አካባቢዎች እንደሚዳረሱ፣ ሁሉም በነጠብጣብ ያልተነካካ የለም በልማት። አሁን ደግሞ የሚቀጥለው አመታትን በዚሁ እቅድ ከሄድንበት በክልላችን ብዙ ለውጥ እንደምናስገኝ ነው የገመገምነው። ጥሩ ነው።
የመምህራን ልማትን በተመለከተ በአሁን ሰዓት ከ2500 በላይ መምህራን በተለያዩ ከፍተኛ የትምህርት ተቋማት አቅማቸውን ለማሳደግ የተለያዩ ስልጠናዎች እየወሰዱ ይገኛሉ። የክልሉን የ2010 የመጀመሪያ 6 ወራት እቅድ ክንውን አፈጻጸም ሪፖርት ተከትሎ በተለያዩ የልማት ዘርፎችና አስተዳደራዊ ጉዳዮች ዙሪያ የምክር ቤቱ አባላት ጥያቄዎችና አስተያየቶችን አቅርበዋል። በተለይ በአንዳንድ የልማት ዘርፎች የተጓተቱ የመሰረተ ልማቶች በፍጥነት እንዲጠናቀቁ የሚያስችሉ አቅጣጫዎች በክቡር ፕሬዝዳንቱ ተሰጥተዋል።
የጅጅጋ ከተማ የቆራሄ አስፋልት መንገድ ህብረተሰቡን ቀልጣፋ የመንገድ መሰረተ ልማት ተጠቃሚ እንደሚያደርግ የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ገለጹ። በጅጅጋ ከተማ በ398 ሚሊዮን ብር ወጪ የተገነባው የቆራሄ ጎዳና አስፋልት መንገድ በክልሉ ርዕሰ መስተዳደርም ተመርቋል። ዝርዝር አለን።
በኢትዮጵያ ሶማሌ ክልል ቁልፍ የመንገድ መሰረተ ልማት ችግሮችን በመቅረፍ የክልሉን ማህበራዊና ኢኮኖሚያዊ እንቅስቃሴዎች ለማፋጠን የክልሉ መንግስት በሰጠው ልዩ ትኩረት ባለፉት ዓመታት በርካታ መንገዶችና ድልድዮች ተገንብተው ለአገልግሎት በቅተዋል። የክልሉ ርዕሰ መዲና የሆነችው የጅግጅጋ ከተማ አስተዳደርም ከጊዜ ወደ ጊዜ እያስመዘገበች የምትገኘውን ፈጣን እድገት ለማጠናከር እየተከናወኑ ከሚገኙ ዘርፈ ብዙ የልማት ስራዎች አንዱ ከከተማው እድገት ጋር የሚጣጣም የመንገድ መሰረተ ልማቶችን ማሳደግ ነው። የጅግጅጋ ከተማ ነዋሪዎችን ደረጃውን የጠበቀ የመንገድ መሰረተ ልማት ተጠቃሚ ለማድረግ በ398 ሚሊዮን ብር ወጪ ግንባታው እየተከናወነ የነበረው 7 ኪሎ ሜትር የሚሸፍነውና 30 ሜትር ስፋት ያለው የቆራሄ ጎዳና ዘመናዊ የአስፋልት መንገድ ግንባታም ተጠናቆ የክልሉና የከተማ አስተዳደሩ የስራ ኃላፊዎች እንዲሁም የከተማው ነዋሪዎች በተገኙበት በኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ኡመር ተመርቀዋል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ኡመር ግንባታው ተጠናቆ ለአገልግሎት የበቃው የቆራሄ ጎዳና ዘመናዊ አስፋልት መንገድ ቀደም ሲል በከተማው የነበረውን የመንገድ መሰረተ ልማት ችግሮችን እንደሚቀርፈው መንገዱን መርቀው በከፈቱበት ወቅት ገልጸዋል።
ዛሬ እየተመረቀ ያለው መንገድ ብዙ ችግር ህዝቡ ያሳለፈበት ችግር መንገድ ነው። መንገዱ ማለት ነው በጣም ከፍተኛ ችግር፣ በተለይም ይሄ ብሪጅ ሲታይ ከዚህ ወዲህ ያለውን ህዝብ ዝናብ በዘነበ ጊዜ ምንም አይነት መተላለፊያ መንገድ አልነበረም። ይሄ ችግር ዛሬ ተቀርፏል። በጣም ደስ የሚል ነገር ነው። ከመንገዱ የበለጠ ለህዝቡ ተጠቃሚ የሚያደርገው ብሪጁ ነው። ብሪጁ በጣም ወሳኝ ነው፣ ከመንገድ የበለጠ ማለት ነው። ስለዚህ ይሄ ዛሬ እየተከፈተ ወይም ዛሬ እየተመረቀ ያለው መንገድ በጅጅጋ ህዝብ ዘንድ ከፍተኛ ልማት ነው መባል ይቻላል።
በቆራሄ ጎዳና የአስፓልት መንገድ ላይ የተገነባው ትልቁ ድልድይ የአስፓልት መንገዱ ግንባታ አካል ሲሆን ከዚህ ቀደም ድልድይ ባለመኖሩ በቀበሌ 05፣ 17፣ 18 እና 19 ነዋሪዎች ዕለት ተዕለት እንቅስቃሴና በአካባቢው የማህበራዊና ኢኮኖሚያዊ ስራዎች ላይ አሉታዊ ተጽዕኖ ሲያሳድር መቆየቱንና የድልድዩ መገንባት ችግሩን እንደሚቀርፈውም ተገልጿል። በመንገዱ ምርቃት ስነ ስርዓት ላይ የተገኙ የከተማው ነዋሪዎችም በመንገዱ መገንባት የተሰማቸውን ደስታ ገልጸዋል።
ህዝብ ባልና ሚስት እየተለያየ ነበር የሚኖረው። እውነት አሁን ባልና ሚስት፣ ሚስት ወደ ውጪ ባል ወደ ቤት ተለያይቶ የሚኖርበት የትልቅ የነበረ ችግር መሬት ነው። አገራችንን ትልቅ አድርገዋል ጅጅጋ። እውነት ትልቅ ነገር ነው። አመሰግናለሁ።
Anigu waxaan deganahay halkan korkaan deganaa. Caruurta iyo anigu inaanu kala dhaxno markaan suuqa tago dee waa la wada ogyahay. Waxaan leeyahay aad baan u hambalyeynayaa madaxweyne masaakiin roonow waanu kuu ducaynay.
እኔ የምኖረው ላይ ሰፈር ነው። ከዚህ ቀደም ድልድይ ባለመኖሩ እኔም ሆነ ልጆቼ ወደ ከተማ ለመሄድ እንቸገር ነበር። አሁን ግን ድልድይ ተገንብቶ ለአገልግሎት በመብቃቱ እጅግ በጣም ተደስተናል።
Anuu togankada gurigaygu halkaasu ka muuqda, gebigaasaan soo istaagay, halkaa gaadhiga qabaalkii taagan yahay, malaha 5 habeen oo roob socdo mid walba halkaasaan ka noqday.
ፈጣሪ ለዚህ ስላበቃን ይመስገነው። እኔ የምኖርበት ሰፈር ከድልድዩ ማዶ ነው። ከዚህ በፊት ድልድዩ ባለመኖሩ ምክንያት በክረምት ወቅት የሚፈሰው የቶጋ ወንዝ በሚሞላበት ጊዜ ሰዎችንም ሆነ መኪና ለመሻገር በጣም አስቸጋሪ ነበረ። አንድ ጊዜ የማስታውሰው ውሃው እስኪጎድል ድረስ ለ5 ቀናት ወደ ቤቴ ሳልገባ ከተማ የቆየሁበት ጊዜ ነበረ። አሁን ፈጣሪ የተመሰገነ ይሁን፣ ይህ ችግር ተቀርፎ ለዚህ በቅተናል።
በኢትዮጵያ ሶማሌ ክልል ልዩ ፖሊስ ኮንስትራክሽን የግዢና ልዩ አገልግሎት ኢንተርፕራይዝ የተገነባው የቆራሄ ጎዳና የአስፓልት መንገድ ግንባታ 398 ሚሊዮን ብር ወጪ ተደርጎበታል።
በጅጅጋ ከተማ ከተለያዩ ሬጅመንት ለተውጣጡ 40 የልዩ ፖሊስ መምህራን ስልጠና ተሰጥቷል። የኢትዮጵያ ሶማሌ ክልል ልዩ ፖሊስ ሰራዊት በተለያዩ የልማት ስራዎች ሲሳተፍ ይስተዋላል። የሰራዊቱን ሁለንተናዊ አቅም በማሳደግ በመማር ማስተማሩ ረገድ ሰራዊቱ የራሱንም ድርሻ መወጣት እንዲያስችል 40 ለሚደርሱ የልዩ ፖሊስ መምህራን የጅጅጋ ትምህርት ቢሮ ስልጠና ሰጥቷቸዋል። ዘሪሁን አድማሱ ተጨማሪ አለው።
የትምህርትን ተደራሽነት እንደ ክልል ለማስፋትና የመማር ማስተማርን አቅም በሁሉም የማህበረሰብ ክፍሎች በማጎልበት አንጻር የኢትዮጵያ ሶማሌ ክልል ትምህርት ቢሮ ሰፊ ጥረት እያደረገ እንደሆነ ይታወቃል። በዚህም መሰረት በሰላምና ጸጥታውን በማስፈን ደረጃ የአንበሳውን ድርሻ በመውሰድ የሚጠቀሱት የክልሉ ልዩ ፖሊስ ሰራዊት ዛሬ ታዲያ ሰላሙን በማረጋገጥ በኋላ ሰራዊቱ በተለያየ የልማት ዘርፎች ላይ ሲሳተፉ ማየት የተለመደ ነገር ሆኗል። እናም ሰራዊቱ ሰላምና ድንበርን ከመጠበቅ ባሻገር በሀገሪቱ ልማት ላይ ቀጥተኛ ተሳታፊ ለማድረግ በክልሉ የሚገኙ የልዩ ፖሊስ ሰራዊትን በትምህርት እውቀት በማብቃት እንቅስቃሴው ከተጀመረ የቆየ ሲሆን፣ አሁን ደግሞ ከየሬጅመንቱ የተውጣጡ 40 ለሚደርሱ የሰራዊቱ አባላት በኢትዮጵያ ሶማሌ ክልል ትምህርት ቢሮ አቅም ማጎልበትና ማጠናከሪያ ዘርፍ ክፍል የማጠናከሪያ ስልጠና ተሰጥቷቸዋል። የስልጠናውን መክፈቻ በንግግር የከፈቱት የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን ስልጠናው የክልሉ መንግስት የትምህርት ተደራሽነትን በሁሉም አካባቢ ለማድረስ ከሚያደርገው ጥረት በተጨማሪም የልዩ ፖሊስ ሰራዊት በትምህርት የደረጁ በማድረግ ከራሳቸው አልፈው በያሉበት አካባቢ ለሚገኙ የማህበረሰብ ክፍሎች የመማር ማስተማሩን ሂደት እንዲያግዙ በማሰብ የሚሰጥ መሆኑን ገልጸዋል።
Waxaan wada ogsoonnahay in xafiiska waxbarashada dowladda deegaanka Soomaalida Itoobiya uu dadaal dheer ugu jiro sidii uu u gaadhsiin lahaa waxbarashada cid kasta oo u baahan waxbarashada, gaar ahaana sidii uu ciidanka gaarka ah uga haqabtiri lahaa baahida waxbarashada ay qabaan. Isla markaasna waxaa loo diyaariyey manhaj gaar ah oo loogu talagalay in si xawli ah loo gaadhsiiyo ciidanka goob kasta iyo rug kasta oo ay ku sugan yihiin intaba. Sidaas awgeed tababarkani wuxuu xoogga saarayaa barayaasha ciidanka gaarka ah in ay runtii ku baraarugsanaadaan nidaamka barisbarasho ee manhajka liyu booliska.
እንደሚታወቀው የኢትዮጵያ ሶማሌ ክልል ትምህርት ቢሮ ትምህርትን ለሁሉም ማህበረሰብ ለማዳረስ ትልቅ ስራ እየሰራ ነው። በዚህ ረገድ የክልሉ ሰራዊቶች በተለይም የልዩ ፖሊስ ሰራዊት በያለበት ቦታ ትምህርትን ተደራሽ በማድረግ ታስቦ የተዘጋጀ ስልጠና ነው። እናም በዚህ ስልጠና ሰልጣኞቹ ከሚያገኙት የተሻለ የማጠናከሪያ ትምህርት ባለፈ በመማር ማስተማር ሂደት እንዴት እቅድ ማዘጋጀት እንዳለባቸው ያግዛቸዋል።
የስልጠናው ተሳታፊዎችን በበኩላቸው የመማር ማስተማሩን ለማጠናከር በተዘጋጀው ስልጠና ጠቀሜታውን ገልጸዋል።
Runaantii wax aad loogu farxa weeyaan waxbarashada New Booliska ciidanka gaarka loo furay, waana mid Ilaahay laga heli karaa waa la dhihi karaa. Runaantii maanta iyo shalay markii ciidanka loo eego waa mid heerka waxbarashadiisu ay aad u kala gedisan tahay. Marka tayada waxbarasho loo eego heerkii hore ay hadda taagnayd.
ይህ ስልጠና በመዘጋጀቱ በጣም ደስ ብሎኛል። በሰራዊቱ ውስጥም ያለውን እውቀት ካየነው ትላንት ከነበረው ዛሬ የተለየና የተሻለ ደረጃ አለው። ያኔ ከዚህ ወጥተን ወደ ስራ ስንሰማራ ብዙ ፈተና ይገጥመናል ብዬ አስቤ ነበር። ግን ወደ ስራ ከገባን በኋላ የገጠመን ነገር ጥሩ ነበር። ከሰራዊታችን አልፈን በአካባቢው የሚገኙ የህብረተሰብ ክፍሎችንም ማገዝ ችለናል። የክልሉ ትምህርት ቢሮ ይህንን ስልጠና በማዘጋጀቱ ሊመሰገን ይገባዋል።
Waxaan ka mid ahay macallimiinta mataqaanaa ciidanka booliska gaarka ah. Seminaarkana loo qabtay waxaa weeyaan mid waxyaabo fara badan aanu kaga faa'iidaysanay, sida macnaha macallinku uu u bixiyo mataqaanaa casharada iyo miidarada mataqaanaa uu xulanayo, haddii ay tahay mataqaanaa habka uu u fahansiinayo ardayda.
ከልዩ ፖሊስ መምህራን አንዱ ነኝ። በዚህ ስልጠና ብዙ ነገር አግኝቻለሁ። እሱም መምህሩ እንዴት ክፍል ውስጥ ማስተማር እንዳለበት፣ እንዴት ማስረዳት እንዳለበትና ቅድሚያ እንዴት መዘጋጀት እንደሚገባው የበለጠ ግንዛቤ አግኝቼበታለሁ።
የክልሉ ትምህርት ቢሮ የትምህርት ጥራት ጥናትና እድገት ዘርፍ ስራ ሂደት አስተባባሪ የዚህ አይነቱ ስልጠና ያለውን ጠቀሜታና ፋይዳ እንደዚህ ያብራራሉ።
Macallimiinta kala duwan ee deegaanka had iyo jeer waxaa lagama maarmaana macallinku kolka uu shaqada ku jiro in la xoojiyo kartidiisa aqooneed, had iyo jeerna dhisitaan lagu sameeyo. Markaa iyadoo xafiisku taa ka duulaya ayaa waxaanu soo qabanqaabinay tababar lagu kobcinayo aqoonta.
በክልሉ ለሚገኙ የተለያዩ መምህራን ምንጊዜም እንዲህ አይነት ስልጠና ያስፈልጋቸዋል። ያ ደግሞ የመምህራንን አቅምና የማስተማር ክህሎታቸውን ያሳድጓል። አሁን ስልጠና እየወሰዱ ያሉት የልዩ ፖሊስ መምህራንም ከሌላ የማህበረሰቡ ክፍል የመጡ ሳይሆኑ ከዛው ከሰራዊቱ ውስጥ ተመርጠው የወጡ ናቸው። እናም የዚህ አይነቱን ስልጠና ስንሰጣቸው በ2010 የመጀመሪያ ጊዜ ሲሆን አሁን ግን እያሰብን ያለነው በቀጣይ ዓመት ከ2 እስከ 3 ጊዜ የሚሰጥበትን ሁኔታ በእቅድ ይዘናል።
በዚህ የልዩ ፖሊስ መምህራን የማጠናከሪያ ስልጠና በኋላ አሰልጣኞቹ በየሬጅመንታቸው በመመለስ ለሰራዊቱ ከሚሰጡት የማስተማር አገልግሎት ባሻገር በአካባቢ ርቀት ምክንያት የመምህራን እጥረት በሚታይባቸው ትምህርት ቤቶችን የማገዝና የማስተማር ተግባርን ይሰጣሉ ተብሎ ይታሰባል።
በኢትዮጵያ ሶማሌ ክልል በተደጋጋሚ የሚስተዋለውን ድርቅ ለመከላከል ለሰልጣኞችና ለማህበራት ስልጠና በመሰጠት ላይ ይገኛል። ተጨማሪውን መስፍን ሰለሞን ያደርሰናል።
በኢትዮጵያ ሶማሌ ክልል በተደጋጋሚ የሚከሰተውን ድርቅ አስቀድሞ ለመከላከል የሚያስችል ስልጠና በጅጅጋ ከተማ ተሰጠ። የክልሉ የእንስሳት ሀብትና አርብቶ አደር ልማት ቢሮ በአየር ንብረት ለውጥ ሳቢያ ሊከሰት የሚችለውን ድርቅ አስቀድሞ ለመከላከል እንዲያስችል ታስቦ ስልጠናው መዘጋጀቱን ተገልጿል። ከ9 ወረዳዎች የተውጣጡ ባለሙያዎች እንዲሁም በተለያዩ የግብርና ዘርፍ የተሰማሩ 68 ማህበራት አባላት በስልጠናው ተሳታፊ መሆናቸውም ተገልጿል። በክልሉ በተደጋጋሚ የሚከሰተውን ድርቅ አስቀድሞ ለመከላከል የሚያስችሉ በጥናትና በተሞክሮ የተደገፉ ስልጠና መሰጠቱም ተገልጿል። ባለሙያዎቹ ከስልጠናው ያገኙትን ድርቅን አስቀድሞ የመከላከል ሙያዊ እውቀትን የአርብቶ አደሩና ከፊል አርሶ አደሩ ማህበረሰብ ግንዛቤውን በማሳደግ ራሳቸውን ከድርቅ አደጋ በመጠበቅ ውጤታማ እንዲሆኑ በማስቻል ተጠቃሚ ለማድረግ ስልጠናው እንደሚያግዛቸው ተገልጿል። ባለሙያዎቹ ከስልጠናው ያገኙትን ድርቅን አስቀድሞ የመከላከል ሙያዊ እውቀትን የአርብቶ አደሩና ከፊል አርሶ አደሩ ማህበረሰብ ግንዛቤውን በማሳደግ ራሳቸውን ከድርቅ አደጋ በመጠበቅ ውጤታማ እንዲሆኑ በማስቻል ተጠቃሚ ለማድረግ ስልጠናው እንደሚያግዛቸው የስልጠናው አስተባባሪ አቶ መሐመድ ፋራህ ተናግረዋል።
Casharo waxaa kamid ugu muhiimsan xoolaheena sida caadiga xoolaha guud ahaan qaabka loo dhaqo macnaha saddex qaab weeyaan: extensive system, intensive iyo semi intensive. Marka extensive waxaa weeye xoolaha oo la daajiyo oo hadda meel daaqa u doontaa. Intensivena waxaa weeye xoolaha oo la xareeyo, macnaha meel loo sameeyo daaqa, halkaasna daaqa lagu kaydiyo oo halka ayna gurgurin, sida barnaamijka macnaha baabacada la yirahdo xukuumadda hadda waddo oo kale weeyaan, barnaamij macnaha miro dhala weeyaan. Saa daraaddeed xoolahani si tayo fiican ay u yeeshaan oo hilib ahaan iyo caano ahaanba ayaa xoolaha waxaa la isugu darayaa daaqi markay badan inay gurguraan, haddana daaqa loo kaydiyo oo silage iyo hay labadaba loo sameeyo.
ስልጠናው ያተኮረው በሶስት መሰረታዊ ጉዳዮች ላይ ሲሆን እነሱም በከብቶች አረባብ፣ የግጦሽ መሬት አጠቃቀምና ዘመናዊ መኖ አጠቃቀም የተሻለ ውጤት የሚያስገኝበት መንገድ ላይ ያተኮረ ነው። ከቅርብ ጊዜ ወዲህ የክልሉ መንግስት የተቀናጀ ጥምር ልማት ላይ ትኩረት ባደረገው መሰረት እንስሳቶቹ በጉዞ ሳይደክሙ በተወሰነ ቦታ በመመገብ የተሻለ የወተትና የስጋ ምርት እንዲሰጡ የሚያስችል ስልጠና ነው።
በተለይም በዘርፉ የተሰማሩ ማህበራት የተሻለ ተሞክሮና የእውቀት ሽግግር ማድረግ የሚያስችል ስልጠና እንደሆነም አክለው ገልጸዋል።
Tababarkan tababar aad muhiim noogu abuu ahaa. Tababarkani waxaanu ku baranayna waxyaabo badan. Waxaa ka mid a qaabka caanaha ee loogu ganacsado caanaha, qaabka marketinga, sida suuqgeynta suuqa ahaa, suuqa iyo suuqgeyntiisa, naaxinta xoolaha.
ስልጠናው ጥሩ ስልጠና ነበር። ብዙ እውቀትን አግኝተናል። ለምሳሌ ወተትን እንዴት በተሻለ ደረጃ ማግኘት እንደሚቻል፣ ቀጥሎም የገበያ ትስስሩን እንዴት መፍጠር እንደምንችልና ከብቶችን እንዴት መመገብ እንደምንችል። ድሮ እንደምናውቀው የህብረተሰቡ የከብት አረባብ በዘልማድ ነበር። ያንን ወደ ዘመናዊ መንገድ ለመለወጥ የሚያስችል ነበር።
ይህ ስልጠና ተደጋግሞ የሚመጣውን ድርቅ መቋቋም የሚቻልበትን መንገድ ግንዛቤ በመፍጠርና በገጠሩ አካባቢ የሚገኙ አርብቶ አደርና ከፊል አርሶ አደሮች ከብቶቻቸውን በድርቅ ወቅት ተቋቁሞ መመገብ የሚችሉበት የሙያ ባለቤት እንዲሆኑ የሚያስችላቸው መሆኑም ተገልጿል።
በፊልቱ ወረዳ ሃይሱፍት ቀበሌ ዘመናዊ የእንስሳት እርባታ ቦታ መገንባቱ ተገልጿል። ወረዳው የተለያዩ የሰርቶ ማሳያ ስራዎችንም በማከናወን ላይ ይገኛል። ሚኪያስ አህመድ።
የኢትዮጵያ ሶማሌ ክልል ማህበረሰብ 85% የሚሆኑት በእንስሳት ሀብት የሚተዳደሩ ሲሆን ለዘመናት በድርቅና በረሃብ ተጋልጦ የቆዩ መሆኑ ይታወሳል። ባለፉት ተከታታይ 4 ዓመታት ብቻ በሚሊዮኖች የሚቆጠሩ የእንስሳት ሀብታቸው በድርቅ ምክንያት ማጣታቸውም አይዘነጋም። የኢትዮጵያ ሶማሌ ክልል መንግስት የክልሉ ማህበረሰብ የአኗኗር ዘይቤ ከአርብቶ አደርነት ወደ ከፊል አርሶ አደርን ለመቀየር የሚያደርገውን ጥረት አሁንም የተለያዩ ለውጦችን በማስመዝገብ ቀጥሎበታል። በፊልቱ ወረዳ በምግብ ሰብል ራስን መቻል የተባለው እቅድ ዋነኛው የሁለተኛ እድገትና ትራንስፎርሜሽን እቅድ ማስፈጸሚያ መሳሪያ ነው። የክልሉ መንግስትም የክልሉ ህዝብ አሁን የሚገኝበትን ኋላ ቀር ኑሮ ወደ ዘመናዊነት የሚቀይርበትን መንገድ በማመቻቸት ኑሯቸውን ከጊዜ ወደ ጊዜ እንዲቀይሩ አድርጓል። በፊልቱ ወረዳ የምትገኝ ሀይ ሱፍት ቀበሌ 30 ሄክታር የሚሆን መሬት በሰብል ተሸፍኖ ለህዝብ ሰርቶ ማሳያ በቅቷል። ከዚህ ጎን ለጎንም ዘመናዊ የእንስሳት እርባታ ተገንብቷል። የፊልቱ ወረዳ አስተዳደር ኃላፊ ወይዘሮ ከዲጃ አደን አብዲ በወረዳው ውስጥ እየተከናወነ ስላለው የሰብል ልማት ስራ እንደሚከተለው አብራርታለች።
Maanta waxaan joognaa qabalaha Xaydiinto. Waa qabalaha ugu weyn qabalayaasha degmada Fiilto ee laga faa'iidaysta dhul roobaadka. Halkan ka degmo ahaan waxaan ku beernay beer 10 hektar ah oo aan ka beernay calafka xoolaha, waxyaabaha kale ee dadku ka faa'iidaystay ee digirta, geleyda ayaan ka abuurnay, oo markii hore waa dhulkii aan u diyaarinay si ay bulshaduna ugu dayato wax soo saarka, si kor loogu qaado oo saboolnimada loola diriro.
ሀይሱፍት ቀበሌ በወረዳ ውስጥ በሰፊው ከሚሰራባቸው ቦታዎች መካከል አንዱ ሲሆን ቀበሌው 30 ሄክታር የሚሆን መሬት በሰብል ተሸፍኖ ለሕዝብ ሰርቶ ማሳያነት በቅቷል። በጎን ለጎን ዘመናዊ የእንስሳት እርባታ ቢሮ በማስገባት ለሕዝብ እይታ በቅቷል።
የእንስሳት መኖሪያ ቦታዎችና ሌሎችም አገልግሎቶች የፕሮጀክቱ አካል እንደሆነም የፕሮጀክቱ ባለሙያዎች ይናገራሉ።
Xaradan arkaysaan waxaa loogu talagalay 50 neef oo geel ah oo mataqaan loogu talagalay bulshada inay tusaale u noqdaan qaabka neexinta xoolaha, wax soo saarkooda. Ninkii maanta 100 neef oo geel leh ee ninkii 10 halaad ay u xareysan yihiin mataqaanaa loo neexiyo, yacni farqiga u dhexeeya inay bulshada wax ka fahmaan. Reer guuraa maadaama nahna soo socodkeenu iska badan yahay, dadkeena xoolo dhaqataa guuraaga ah ama mataqaanaa xoolo dhaqata beeraleyda ah iyo dadka mataqaanaa xoolaha loo neexiyo ama xoolahooda neexsada in mataqaanaa farqiga hadhow bulshada wax ka bartaan baa loogu talagalay.
ይህ የምታዩት ቤት ለ50 ግመል መኖሪያ እንዲሆን አዘጋጅተናል። ማህበረሰቡ ይህን አይቶ ከብዛት ጥራት ስትራቴጂ እንዲወስድና ተሞክሮም እንዲሆናቸው ነው። 100 ግመል ያላቸው ባህላዊ የእንስሳት እርባታ የሚጠቀሙ አባወራዎች አሉ። በአንጻሩም ደግሞ 10 ግመል ብቻ ያለው ቤተሰብ ይህን ዘመናዊ የእንስሳት እርባታ ይጠቀማል። ስለዚህ ምን አይነት ልዩነት እንዳላቸው እንድናሳይበትና ዘመናዊውን መርጠን ኑሯቸውን እንዲለውጡ ስራ እየተሰራ ነው።
Waxaan dhisnay dararkii waxaa la sameeyey kowdii hore xerada ayaa lagu sameeyey, silig ayaan ku wareejinay, siliga gaabiyonkaan ku wareejinay, annagoo isticmaalayna qoryaha ama tiirishaad aragtaan annagoo isticmaalayna oo qaab segseega ugu xirayna meel kasta. Macalin iridii waan sameynay. Markaan xerada ka baxnay kadib waxaan bilownay inaan sameyno dararkii xoolaha, kii daaqa loogu talagalay iyo waxaan sameynay kii oo biyaha loogu talagalay.
ቤቱ ዙሪያው በሽቦ ታጥሯል። የእንስሳት ገንዳዎችን ገንብተናል። ይሄ የውሃ መጠጫ ገንዳ ነው። የመኖ ገንዳም በተመሳሳይ ተገንብቷል።
በሌላ በኩልም የዚህ ፕሮጀክት የግንባታ ስራ ለአካባቢው ማህበረሰብ የስራ ዕድል እንደፈጠረላቸውም የአካባቢው ነዋሪዎች ይናገራሉ።
Marka koobaad meesha horta faa'iido badan oo fara badan aan ka helnay. Marka koobaad waxaan ka helnay waxbarasho aan ku siyaasanay.
ብዙ ጥቅም ነው ያገኘነው። በአንድ በኩል ትምህርት አግኝቻለሁ። እንዲህ አይነት ዘመናዊ የእንስሳት ማራቢያ ቦታ ለመጀመሪያ ጊዜያችን ነው። ከአሁን በኋላ ለግሌ መስራት እችላለሁ። ለሌሎችም የስራ እድል እንደሚፈጥር አምናለሁ።
እርሻው ክልሉ አርብቶ አደሩን ማህበረሰብ ወደ ከፊል አርብቶ አደርነት ለመለወጥ ያስቀመጠውን አቅጣጫ በመተግበር ላይ ከሚገኙ ቀበሌዎች መካከልም አንዱ ነው።
የቀብሪ ዳር ዩኒቨርሲቲ የቦርድ አባላት ወርሃዊ ስብሰባቸውን በማካሄድ ላይ ይገኛሉ። የቀብሪ ዳር ዩኒቨርሲቲ በያዝነው ዓመት ተመርቆ ለተማሪዎች አገልግሎት በመስጠት ላይ ይገኛል። ሚኪያስ አህመድ።
በ2010 ዓመተ ምህረት የፌዴራል መንግስት ወደ ስራ ካስገባቸው 11 ዩኒቨርሲቲዎች መካከል የቀብሪ ዳህር ዩኒቨርሲቲ አንዱ ነው። ታዲያ ከጥቂት ወራቶች በፊት የምርቃት ዜናውን የሰማለት ዩኒቨርሲቲው የዚህ ዓመት የተማሪ ቅበላውን ተግባራዊ በማድረግ መደበኛ የመማር ማስተማር ሂደቱን ቀጥሎበታል። የዩኒቨርሲቲው የቦርድ አባላትም በመማር ማስተማርና በሌሎች ተያያዥ ጉዳዮች ዙሪያ ወርሃዊ ስብሰባውን አካሂዷል። የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊና የቀብሪ ዳህር ዩኒቨርሲቲ የቦርድ ሰብሳቢ የሆኑት አቶ ኢብራሂም አደን እንዲሁም የተለያዩ ኃላፊዎችን በጥምረት የያዘው ቦርዱ በዕለቱ የመማር ማስተማር ሂደቱን በማጠናከር በተማሪዎች ሕገ ደንብና በሌሎችም አጀንዳዎች ላይ ሰፊ ውይይት በማድረግ አጽድቀዋል። የዩኒቨርሲቲውን የእስካሁን ልዩ ልዩ ስራ ክንውን ሪፖርት በቀብሪ ዳህር ዩኒቨርሲቲ ፕሬዝዳንት ዶክተር ዮሱፍ መሐመድ ቀርቧል። የቦርድ አባላቱም በዩኒቨርሲቲው ቅጥር ግቢ ውስጥ በመዘዋወር ጉብኝት አድርገዋል። በተጨማሪም በነበራቸው አጠቃላይ ቆይታና ጉብኝት የክልሉ ትምህርት ቢሮ ኃላፊና የዩኒቨርሲቲው የቦርድ ሰብሳቢ አቶ ኢብራሂም አደን አስተያየታቸውን ሰጥተዋል።
Ujeeddada socdaalkayagani wuxuu ahaa si aan u indhaindhayno xaaladda guud ee jaamacadda Qabri Dahar, gaar ahaan nidaamka ama habka barisbarasho iyo habsami socodka howlaha waxbarasho ee ka jira jaamacadda Qabri Dahar. Sidoo kale guddiga boordiga jaamacadda Qabri Dahar waxa ay ka wada hadlayeen islamarkaasna ay ansixinayeen ajendayaal aada muhiim u ah, islamarkaasna ay ka mid yihiin dhismaha iyo sida halka uu marayo guud ahaan xaaladda barisbarasho iyo halka ay taagan tahay, arrimaha ku saabsan xeeroosaadka ardayda iyo sidii mataqaanaa loo dhaqangelin lahaa.
ዛሬ በዩኒቨርሲቲ ያለውን የመማር ማስተማር ሂደት ምን እንደሚመስልና ለመማር ማስተማሩ የተቀላጠፈ መሆን በተዛማጅ እየተሰሩ የሚገኙ የተለያዩ የግንባታ ስራዎችን የሚገኙበትን ሁኔታ አይተናል። ከዚህ በተጨማሪም ቦርዱ ባደረገው ስብሰባ የተማሪዎች ሕግና ደንብን ማጽደቅ፣ ዩኒቨርሲቲው በሚሰጣቸው አጠቃላይ ክንውኖች ላይ ውይይትም አድርጓል።
የቀብሪ ዳህር ዩኒቨርሲቲ በቅርቡ ስራ ከጀመሩ 11 ዩኒቨርሲቲዎች መካከል አንዱ ሲሆን በመማር ማስተማሩ ጎን ለጎን የተለያዩ የመሰረተ ልማት ስራዎችን በማስፋፋት ላይ ይገኛል።
ኢትዮጵያ በሶማሌላንድ በርበራ ወደብ 19% ድርሻ መያዟን ወደቡን የሚያስተዳድረው የዱባዩ ዲፒ ወርልድ ኩባንያ ገለጸ። ሀገሪቱ 30% የሚሆነውን የወጪ ንግዷን በርበራ ወደብ በኩል እንዲወጣ ብትፈልግም እስካሁን 97% የሚሆነው የወጪ ንግዷን በጅቡቲ ወደብ በኩል በማከናወን ላይ ትገኛለች። ተጨማሪ ያለን። የዱባዩ ዲፒ ወርልድ ኩባንያ ባወጣው ጋዜጣዊ መግለጫ በወደቡ ዲፒ ወርልድ 51%፣ ሶማሌላንድ 30%፣ ቀሪውን 19% ድርሻ ኢትዮጵያ እንደሚይዙ አስታውቋል። በስምምነቱ መሰረት ኢትዮጵያ የበርበራ ወደብን ለገቢና ወጪ ንግዷ ለመጠቀም የሚያስችላትን መሰረተ ልማት እንደምታሟላ በመግለጫው ላይ ተመልክቷል። የዲፒ ወርልድ ግሩፕ ሊቀመንበርና ዋና ስራ አስፈጻሚ ሱልጣን አህመድ ቢን ሱለይማን ከኢትዮጵያ ጋር ኩባንያቸው በአጋርነት መስራቱ የሀገሪቱ መንግስት ያወጣቸው አስደናቂ ያሉት የልማት እቅድ እንዲሳካ እገዛ ለማድረግ እድል ይሰጠናል ብለዋል። የአካባቢው ኢኮኖሚ በፍጥነት እያደገ እንደመሆኑ ይህንን እድገት የሚመጥን የወደብ አገልግሎት እንደሚያስፈልግ በመግለጽ የበርበራ ወደብ ልማት የጅቡቲን ወደብ በመደገፍ ተጨማሪ የባህር በር እንደሚሆንም ገልጸዋል። የኢፌዴሪ ትራንስፖርት ሚኒስትር አቶ አህመድ ሺዴ ኢትዮጵያ ተከታታይ ድርድር ከሶማሌላንድና ከዲፒ ወርልድ ግሩፕ ጋር ካካሄደች በኋላ በበርበራ ወደብ 19% ድርሻ ማግኘቷን ገልጸዋል። ይህም በሀገሪቱ እያደጉ ለመጡት ኢኮኖሚዋና የሕዝብ ቁጥሯ እንዲሁም እያደገ ላለው የገቢና የወጪ ንግድ ተጨማሪ የባህር በር እንድታገኝ አስችሏታል ብለዋል። በመሰረተ ልማትም ኢትዮጵያ መሳተፏ ለሶማሌላንድ ሕዝብና ኢኮኖሚ ልማትና ተጨማሪ እድል ይዞ እንደሚመጣም ነው ያመለከቱት። ኢትዮጵያ የጅቡቲ ወደብ ኮሪደርንም ማልማቷን ትቀጥላለች ያሉት አቶ አህመድ በተጨማሪም ሌሎች የወደብና የሎጂስቲክስ ኮሪደሮችንም ለመጠቀም ጥረቷን እንደምትቀጥል አስታውቋል። ኢትዮጵያ የበርበራ ወደብን ተጠቃሚነቷን ለማሳደግ የሚያስችል ስምምነት 2008 ላይ ነው ከሶማሌላንድ ጋር የተፈራረመችው። ሀገሪቱ 30% የሚሆነውን የወጪ ንግድ በበርበራ ወደብ በኩል እንዲወጣ ብትፈልግም እስካሁን 97% የሚሆነው የወጪ ንግዷ በጅቡቲ ወደብ በኩል እየተካሄደ መሆኑን ፋና ብሮድካስቲንግ ዘግቧል።
የተባበሩት መንግስታት ድርጅት የህዝብ ፈንድ በኢትዮጵያ ሶማሌ ክልልና በኦሮሚያ ክልሎች ለሚገኙ ሁለት ሆስፒታሎች አምቡላንስ መስጠቱ ተሰምቷል። ዘላለም መሉ።
በጃፓን መንግስት የተገዙት አምቡላንሶች በድርቅ በተጠቁ አካባቢዎች የሚገኙ የህብረተሰብ ክፍሎች የስነ ተዋልዶ ጤናና የእናቶችና ህጻናትን ጤና ለመጠበቅ ያግዛሉ ተብሏል። የየክልሎቹ የጤና ቢሮ ኃላፊዎች አንዳንድ አምቡላንሶችን ተረክበዋል። አምቡላንሶቹ በኦሮሚያ ክልል ለሞያሌ ሆስፒታል፣ በኢትዮጵያ ሶማሌ ክልል ደግሞ ለዋርዴር ሆስፒታል ነው የተሰጡት። የተባበሩ መንግስታት የህዝብ ፈንድ የሴቶች የእናቶችንና የህፃናትን ጤና ለመንከባከብ ለአንድ ዓመት የነደፈው የ30 ሚሊዮን ብር ፕሮጀክትም ይጠናቀቃል። ፕሮጀክቱ በአማራ፣ በኦሮሚያ፣ በደቡብ፣ በኢትዮጵያ ሶማሌና ትግራይ ክልሎች በድርቅ የተጠቁ 13 ወረዳዎች የተተገበረ ሲሆን የማወለጃ መሳሪያዎች፣ የሆስፒታል አልጋዎችና የንጽህና መጠበቂያዎችን ሲያዳርስም ቆይቷል። የተባበሩ መንግስታት የህዝብ ፈንድ የኢትዮጵያ ዳይሬክተር ሚስስ ቤቲና ማስ ፕሮጀክቱ በተመጣጠነ ምግብ እጥረት የተጠቁ ነፍሰ ጡርና አካል ጉዳተኛ ሴቶች እንዲሁም በድርቅ በተጠቁ አካባቢዎች በመውለድ እድሜ ክልል የሚገኙ ጎልማሳ ሴቶችን ተጠቃሚ ያደረገ ነበር ብለዋል። ከጃፓን የተበረከቱት ሁለቱ አምቡላንሶች የፕሮጀክቱ አካል መሆናቸውንና ክልሎቹ በድርቅ በተጠቁ አካባቢዎች የሚገኙ እናቶችን ሕይወትና ጤናን ለመጠበቅ የሚያደርጉትን ጥረት ለመደገፍ እንደተበረከተም ገልጸዋል። በኢትዮጵያ የጃፓን ኤምባሲ ምክትል ኃላፊ ሚስተር አኪራ ኡቺንዳ በበኩላቸው ኤምባሲው በተባበሩ መንግስታት ድርጅት የህዝብ ፈንድ አማካኝነት በኢትዮጵያ ሶማሌና ኦሮሚያ ክልሎች በድርቅ ለተጠቁ አካባቢዎች የ1 ሚሊዮን ዶላር ድጋፍ ማድረጉንም አስታውሰዋል። የሁለቱ ክልሎች የጤና ቢሮ ኃላፊዎች በክልሎቹ በድርቅ የተጠቁ አካባቢዎች የተደራጀ መንገድ የሌላቸውና የህዝብ ትራንስፖርት የማይዳረስባቸው አካባቢዎች በመሆናቸው የአምቡላንሶቹ መገኘት የሚወልዱ እናቶችን በዚህ ጊዜ ወደ ጤና ጣቢያ ለማድረስ ያግዛሉም ብለዋል። አምቡላንሶቹ የተሰጣቸው ሆስፒታሎች የየራሳቸው አምቡላንስ ያልነበራቸው መሆኑን ገልጸው የእናቶችን በጤና ጣቢያ የመውለድ ቁጥር ያሳድገዋልም ብለዋል።
በመጨረሻም በሰሜን ሶሪያ አፍሪን ግዛት በሶሪያና በቱርክ ወታደሮች መካከል ሐሙስ ዕለት በተደረገ ውጊያ 8 የቱርክ ወታደሮች ተገድለዋል። ቱርክ በሶሪያ የኩርድ ተዋጊዎች ያጣቻቸው ወታደሮች ብዛት ከጥር ወር ወዲህ ከፍተኛ መሆኑን የተዘገበው። ተጨማሪ አለን።
Turkey launched a new offensive against U.S.-backed Kurdish troops.
ከጥር ወር ጀምሮ በቱርክ ወታደሮችና በኩርድ አማጽያን መካከል በሰሜን ሶሪያዋ አፍሪን ግዛት ተከታታይ ጦርነቶች መከሰታቸው ይታወሳል። ሐሙስ ዕለት በሰሜን ሶሪያዋ የአፍሪን ግዛት በሁለቱ ጦር ቡድኖች መካከል በተከናወነው ከበድ ያለ ውጊያ ለ8 የቱርክ ወታደሮች ሞት ምክንያት ሲሆን ጦርነቱ 13 ተዋጊዎችን በከባድ ሁኔታ አቁስሏል። በአፍሪን ግዛት ሐሙስ ዕለት በሁለቱ የጦር ቡድኖች መካከል የተካሄደው ውጊያ ጦርነቱ ከተጀመረበት ከጥር ወር ወዲህ ከባድ ጥቃቶች የተፈጸሙበትና በርካቶችም ለህልፈተ ሕይወትና ለአካላዊ ጉዳት የተዳረጉበት መሆኑ ታውቋል። ይህ በእንዲህ እንዳለ በሶሪያ ምስራቃዊ ጉታ በመንግስት ወታደሮችና በአማጽያን መካከል ለቀናት በመዝለቅ ለበርካታ መቶዎች ህልፈት ምክንያት የሆነው ጦርነት ቀጥሎ ጥፋቱም እየጨመረ መምጣቱን የተባበሩት መንግስታት የሰብአዊ መብት ካውንስል ባወጣው መረጃ ጠቁሟል። ከየካቲት 10 ወዲህ ለ13 ቀናት አማጽያኑ በያዙት የደማስቆ አካባቢ በመካሄድ ላይ ባለው የእርስ በርስ ጦርነት የ580 ንጹሐን ዜጎች ሕይወት ማለፉን ነው የተባበሩት መንግስታት የሶሪያ ካውንስል ሪፖርት የሚያሳየው። ለቀናት ከዘለቀው የሶሪያ የእርስ በርስ ጦርነት ጋር ተያይዞ 393,000 ንጹሐን ዜጎች ከበድ ያለ የሕክምና አገልግሎትና የምግብ አቅርቦት እንደሚፈልጉም ሪፖርቱ አትቷል። በሶሪያ እልባት ባልተገኘለትና እየተስፋፋ ያለውን ጦርነትና እልቂት በተመለከተ ዛሬ በስዊዘርላንድ ጄኔቫ በእንግሊዝ አመቻችነት የሚካሄደው ውይይትና የሚጠበቀው ውሳኔ በተለይ ደግሞ በሀገሪቱ እዚህም እዚያም በሰብአዊ መብት እርዳታ እጦትና በሕክምና ተቋማት ውድመት የሚጉላሉና የሚንገላቱ ንጹሐን ዜጎች መፍትሄ የሚያገኙበት ውሳኔዎች ይተላለፋሉ ተብሎ ይጠበቃል። በሶሪያ አፍሪን ግዛት በቱርክ ወታደሮችና በኩርድ አማጽያን መካከል በተፈጠረው ጦርነት በርካታ ንጹሐን ሶሪያውያን ወደ ሌሎች አካባቢዎች ለመሰደድ ተገደዋል። ሆኖም ሁለቱም የጦር ቡድኖች መረጃዎችን ለማውጣት ፍቃደኛ ባለመሆናቸው በተለይ በጦርነቱ የሞቱትን ሰዎች ቁጥር ለማወቅ እርግጠኛ መሆን እንዳልተቻለ ታውቋል። በሰብአዊ መብት ዙሪያ የሚሰራ አንድ የሶሪያ ተቋም ባወጣው መረጃ 141 የሚሆኑ ንጹሐን ዜጎች በሁለቱ ጦር ግጭት እንደሞቱ ቢገልጽም ቱርክ በበኩሏ የሞቱት በጦርነቱ ብቻ የተሳተፉ መሆናቸውን በማስተባበል መግለጿን ቢቢሲ በዘገባው አውጥቶታል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ሲተላለፍላችሁ የቆየው የአማርኛ ቋንቋ የዜና ሰዓታችን ይህን ይመስል ነበር።
ቀጣይ ፕሮግራሞች ይኖሩናል። ከዜናዎቹ ጋር አብይ ግርማና ህይወት ካሳሁን ነበር። መልካም ጊዜ።